ዘካ ግዴታ የሚሆንባቸው ንብረትን በተመለከተ አራተኛው።
ነዓም፣ አራተኛው የንብረት አይነት ከምድር የሚወጡ ነገሮች ናቸው። አልኻሪጅ ሚነል አርድ በሚል ጥቅል ቃል አንዳንድ ዑለማዎች ያሰፍሩታል። እና ይሄ ሁለት ነገሮችን ያካትታል። አንደኛው አዝርዕትና ሰብሎች ሲሆን ሁለተኛው ደግሞ ያው ጥሬ ማዕድኖች ማለት ነው። አዝርዕትና ሰብሎችን በተመለከተ ሁሉም ከመሬት የሚበቅል ነገር ሁሉ ዘካ አይመለከተውም። ያው አንዳንድ ዑለማዎች ይህንን ሰፋ አድርገው ያዩታል። ለምሳሌ ሐነፊያዎችን ብንመለከት። ነገር ግን የተሻለው እና የተወሰኑ ዑለማዎች የመረጡት አቋም የተወሰኑ መስፈርቶች ሲሟሉ ብቻ ነው የዘካ ግዴታ የሚመለከተው የሚለው ነው። ያም ደግሞ አንደኛ መሰፈር የሚችል መሆን አለበት። ለምንድን ነው እንደምንለው? ምክንያቱም ረሱል ላ ሰለም ግዴታ የሚሆነውን መጠን በዚህ ላይ ሲናገሩ ስፍርን ነው የተናገሩት ማለት ነው። እና ኒሳቡን ለምሳሌ አስመልክቶ መልእክተኛ ያስቀመጡት ነገር ኸምሰት አውሱቅ ነው። እና ይሄ በሳዕ ለምሳሌ ዘካተል ፊጥር ላይ በምናነሳው ይሄ ተቅሪበን 2.5 ሊትር የሚይዝ ዕቃ እንበለውና በዛ 300 ያክል ማለት ነው ሲሰላ፣ ያ ደግሞ ስፍር ነው፣ ክብደቱ አይደለም በዋነኝነት የሚታየው። አንዳንድ ዑለማዎች ይሄኛው ግልጽ እንዲሆን ብለው ስፍሩን ወደ ክብደት ቀይረው ሊያወሱ ይችላሉ። ዋናው ግን በሐዲስ ላይ የተጠቀሰው ስፍር ነው። እና ስፍርን እንግዲህ የማይቀበል ወይም በተለምዶ በረሱል ሰለም ዘመን ተሰፍሮ የማይሸጥ ነገር ከሆነ ይህ ዘካ አይመለከተውም። እና በዚህ መሰረት ፍራፍሬዎች ለምሳሌ ብርቱካን፣ ሙዝ፣ ፓፓያ የመሳሰሉት ነገሮችን አንድ ሰው እንደ እርሻ ትልቅ እርሻ ኖሮትም ቢሆን በራሳቸው ላይ ዘካ አይደነገግም። ግን በፊት እንዳየነው ለገበያ የሚያቀርባቸው ከሆነ የገበያ ዋጋቸው ታይቶ ያው እንደ ማንኛውም ሸቀጥ ዘካ ሊደነገግባቸው ይችላል። እንደዚሁም ሌሎች በዑለማዎች መካከል ኺላፍ ያደረባቸው የምግብ አይነቶች አሉ፣ ወይም ደግሞ የጥራጥሬ አይነቶች አሉ። ግን አንደኛው መስፈርት ያው መሰፈር መቻሉ ነው። ሌላው ደግሞ ተለምዷዊ በሆነ የሰዎች አመጋገብ መሰረት እንደ ቁት ወይም ደግሞ መብል የሚያዝ መሆኑ ነው ማለት ነው። የተለመደ ሰዎች የሚበሉት አይነት ነገር መሆን አለበት፣ እንደ ትርፍ ነገር መቆጠር የለበትም የሚለው ነው። ይሄ በእርግጥ የኺላፍ ርዕስ ነው፣ ግን መዝሀብ አልማሊክያ ወሻፊዕያ ይሄንን ያሳያል። እና በእነሱ አቋም መሰረት ለምሳሌ ቡና ዘካ የለበትም ሊባል ነው። ዘካ የሚኖርበት ያው ለሽያጭ ሲቀርብ ነው። የሽያጩ መቼም ቢሆን አይቀርም፣ ግን ተሰብስቦ ይሄን ያህል ከሞላ ለምስኪን ይሄን ያህል ቡና ስጥ አይባልም ማለት ነው። ለምን? ቡና እንደ ቀለብ የሚበላ ነገር ስላልሆነ ማለት ነው። ኺላፈ ሊልሐናቢላ፣ ሐናቢላ ማንኛውም ቁት ባይሆንም ራሱ መኪልና ሙደኸር ከሆነ፣ መኪል ማለት ያው ቅድም እንዳልነው የሚሰፈር ማለት ነው። ሙደኸር ደግሞ የሚቆይ ማለት ነው። በዚህ ላይ ሌሎችም ይስማማሉ ማለት ማሊክያዎች እና ሻፊዕያዎች። ምን ማለት ነው? ሲቆይ የማይበላሽ ነገር መሆኑ ማለት ነው። እንዲህ አይነት ነገር ከሆነ ያው የግድ ዘካ ይመለከተዋል ማለት ነው። ስለዚህ ጥራጥሬዎች ለምሳሌ ስንዴ ሊሆን ይችላል፣ ገብስ ሊሆን ይችላል፣ ማሽላ ሊሆን ይችላል። ሌሎችም በመብልነት ወይም በቀለብነት የሚያገለግሉ ነገሮች ሁሉ ዘካ ይመለከታቸዋል የሚለው፣ ጤፍም እንደዚሁ፣ ምክንያቱም ያው እንደ ቀለብነት የሚያገለግል ስለሆነ ማለት ነው። ያው መጠኑን በተመለከተ አንድ ማወቅ ያለብን ነገር ግልጽ በሆኑ የተለያዩ ሐዲቶች እና ሰነዳቸው በተረጋገጠ ማስረጃዎች እንደታወቀው አንድ ሰው እነኚህን በሰማይ ውሃ ማለት በዝናብ ብቻ ውሃ የሚያጠጣቸው ከሆነ ወይም ደግሞ መስኖ ካለው፣ መስኖ ሲባል ይህንን መስኖ ለማምጣት አይደክምም። አንዴ ተቆፍሯል፣ ተዘጋጅቷል እና የሚፈስ ወንዝ አለ። በዚህ በመስኖ የሚያጠጣቸው ከሆነ የሚያወጣው መጠን አንድ አስረኛ ነው፣ አልዑሽር የሚሉት ማለት ነው። ረሱል ሰለም ይህን ፊ ሰሒሐይን ተናግረዋል። ነገር ግን በተቃራኒው ከሆነ ማለትም ሙእና ካለው ለማጠጣት የሚቸገር ወይም ደግሞ ወጪ የሚያወጣ ከሆነ እንበልና ለምሳሌ እቃ ውሃ የሞላ ሁል ጊዜ በራሱም ይሁን ሰዎችን ቀጥሮም ይሁን ወይም በግመሎች ወይ በሌሎችን ሰዎች ላይ እየጫነም ይሁን የሚያመላልስ ከሆነ ይሄ ልፋት አለው። ስለዚህ እንደዚህ አይነቱ የዛኛው ግማሽ ያህል ብቻ ነው ዘካ ግዴታ የሚሆንበት፣ ንስፍ ልዑሽር ማለት ነው። ምን ማለት ነው? ቅድም አንድ አስረኛ ነበር ያልነው። የአንድ አስረኛ ግማሽ ያው አንድ ሀያኛ ማለት ነው። እና ያው በ percent ስናየው የመጀመሪያው 10% ነበር፣ ይሄኛው 5% ማለት ነው። ያ እንግዲህ ከተጣራ በኋላ ነው። እንደዚሁ እዚህ ውስጥ አሁን ከጠቀስነው ውስጥ ከሚገቡ ነገሮች መካከል በኤሌክትሪክ ፓምፕ ለምሳሌ የሚጠቀም ከሆነ ይሄም ወጪ ያለው፣ እሱ በጉልበቱ ባይለፋ ራሱ ግን የኤሌክትሪክ ወጪ ያለው ስለዚህ ይሄኛው ሙእና የሚለው ስለሚካተት ግዴታ የሚሆንበት መጨረሻ ላይ ከሽፋኑ ተወቅቶ ምን ብሎ ከተዘጋጀ በኋላ ከሚጠራቀመው ጥራጥሬ 1/20ኛውን ማውጣት ብቻ ነው፣ ንስፉል ዑሽር ብቻ ነው ግዴታ የሚሆንበት ማለት ነው። ያው አብዛኛዎቹ ገበሬዎች ዛሬ ይህንን ሊጠቀሙ ይችላሉ እና ይሄ ያው በዚህ መልኩ ነው ማለት ነው የሚወጣው።